እንደውም ማለት ነው አብርሽን እንደምታዩት ሌላ ሴት ይዘዋል ማለት ነው። Wow wow wow! እንደውም እኔ እንጃ። ሰላም ደህና ይስጥልኝ። ውድና የተከበራችሁ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? መጥቻለሁ ዛሬ በአዲስ ቪዲዮ ማለት ነው። እሱም አብርሽ ነው። አብርሽ እንግዲህ ከሩታ ጋር እንደተጣላ ታውቃላችሁ። ከቤት እንደወጣ ታውቃላችሁ። ቤቱን አስደግፎ ነው የወጣ። እንግዲህ ወጣ እንዳለ ሌላ ሴት ጋር ሄደዋል ማለት ነው። ወንዶች እኮ አማራጭ አታጡ። አይ እናንተ ወንዶች ስትባሉ፣ እኔ እንደውም ላገባ ነበረ ይቅርብኝ፣ ቆመ ቢቀር ይሻለኛል። እንደውም እኔ እንጃ እያማረኝ እንግዲህ ቢቀርብኝ ይሻለኛል። እና ማለት ነው እንደዛ አይነት ወንድ እኔ እንጃ ወንድ ልጅን ማምነ እኔ ነው ማለት አይቻልም። ነገሩ ወንድ ልጅን እኔ ነው ማለት ከባድ ነው በእውነት። ስለዚህ አብርሽ እንግዲህ ከሩታ ጋር ጥለኛ እንደሆነ አኩርፎ በ prank ምክንያት አኩርፎ ከቤት እንደወጣ እንደሰማችሁት ነው። ሆኖም እንግዲህ እሱ reserve ያለው ማለት ነው። ከቤት የወጣበት ምክንያቱም ማወቅ አለባችሁ። ወንድ ልጅ ከቤት ዘሎ ሮጦ ሲወጣ reserve አለው፣ መጠባበቂያ ማለት ነው። አረቦቹ تكبيس ይላሉ። تكبيس ማለት ያው መጠባበቂያ ወይም reserve ማለት ነው። ስለዚህ በጣም ከባድ ነው እውነት ለመናገር ወንድ ልጅ ማመን። አብርሽ እኔ ከአንተ እንደዛ ነገር አልጠበኩም። ጨዋ መስለኸኝ ነበር። ለካስ አንተ ሌላ ሀሳብ ላይ ነህ ማለት ነው። ለሩታ ምን አስበህ ነው? እች ልጅ ከቤተሰቦቿ ጋር ተጣልታ በአንተ ምክንያት ነው የመጣችው። እች ልጅ ታው ታዋት፣ ጠብቃት፣ ሰፍቷል። ታው ግን በነገራችን ላይ ሴት ልጅ እንግዲህ እዚህ ጋር ልፍ ስትልና ወይም ስታፈቅር ወንዶቹ እንደዛ አይነት ነገር አይመቻቸው። ወንድ ልጅ ሲወድና ወይም ሲያፈቅር ነው የሚሻለው እንጂ ወንድ ልጅ ሴት ማለት ወንድ ልጅ እንግዲህ ይንቀባረራል ማለት ነው፣ ይንቀባረራል። ስለዚህ ያው ማፍቀር እንግዲህ ኃጢአትነት አይደለም። ማፍቀር እንግዲህ ይሄ ማለት አይገኝም። ማፍቀር በጣም ትልቅ ነገር ነው ብዬ ነው የማስበው። ደግሞ ይህ ስህተት ነው ብለህ እንዳታስብ። ሩታ አንተን አፍቅራ ነው እንጂ የመጣችው። በእርግጥ አንተ አላፈቀርካትም ይመስለኛል። ቀስ በቀስ እንግዲህ ሾልክ አትቀርም፣ ሾልክ ሳትጠፋ አትቀርም። አብርሽ ማለት ነው ጥሩ ስራ እየሰራክ አይደለም። አደግ ደግሞ ከጽጌ ጋር ፎቶ ተነስተ ያም ወገቧን ይዘህ ማለት ነው። የጽጌም ወገብ ይዘህ ነው እየተነሳህ ማለት ነው። እና ጥሩ ስራ እየሰራክ አይደለም። እኔ እንጃ በጣም ይገርማል። እውነቴን ነው የምላችሁ። እኔ ለሩታን አለቀስኩት። ሩታ እንግዲህ ከቤተሰቦቿ ጋር ተቃይማለች። መሄጃ አላት። በእርግጥ ጓደኛ ይኖራታል። ጓደኞቹ ጋር መሄድ ትችላለች። ግን ላንተ ብላ ምጽዋት ከፍላለች። እውነት ለመናገር ላንተ ብላ ተሰድባለች። ላንተ ብላ ከቤተሰቦቿ ጋር ተዋርዳለች። ስለዚህ ለሩታ ምን እንዳሰብክ አላቅም። እኔ እንጃ ያንተ ጉዳይ እንግዲህ እኔ እንጃ። እኔ ላገባ ነበረ ይቅርብኝ፣ ቆሜ ቢቀር ይሻለኛል። እንደውም አንተን ሲያ አስጠላኝ ወንድ ማለት ነው አስጠላኝ፣ ቆሜ ቢቀር ይሻለኛል። እንደውም ይሻላቸዋል ሴቶች። የዘንድሮ ወንዶች ቤቱን እየለቀቁ ነው ለሚስቶቻቸው ወይም ለእጮኞቻቸው ሰጥቶ የሚወጡት። ይሄ ማለት የሆነ ነገር አለው፣ መጠርጠር አለባችሁ፣ check ማድረግ አለባችሁ። Reserve አላቸው ማለት ነው። ስለዚህ አብርሽ ቤቱን ለቆ ነው እንግዲህ ከቤት የወጣበት ምክንያት ያው ጽጌን ስላገኘና መተማመኛ ወይም ያመነበት ነገር ስላለ ነው ማለት ነው። ስለዚህ አብርሽ እየሰራው ስራ ጥሩ አይደለም። ጽጌ እንግዲህ የት ማናች ሩታ የት እንዳለች እንግዲህ አናቅም እስካሁን ድረስ ግን ደውሉላት ማለት ነው። በቤት አለች። እኔ እንጃ ራሷን አንቃ እንዳትገል ማለት ነው። ታንቃ እንዳትሞት። እኔ ለሷ ነው ማዝነው። ወንድ ልጅ እንኳን በሄደበት ያው ነው እንደሚታዩት፣ ሁሉም እንደቀየረ ነው፣ ሁሉ እንዳማረው ነው ማለት ነው ወንዶች ማለት ነው። ስለዚህ ለሩታ ነው ማዝነው፣ ለሴት ልጅ። እኔ ሴት ልጅ ስለሆንኩ በጣም አዝንላታለሁ። ነገ ደግሞ ምን እንደሚደርስብኝ አናውቅም። ነገ ዕጣ ፈንታዬን ስለማላውቅ ሴት የሆናችሁ እንግዲህ ለሴቶች ማሰብ አለባችሁ። አንቺ ጽጌ አንቺ ስትሆኚ ታውቂያለሽ፣ ሚዲያ ላይ ከሩታ ጋር እንዳለ እንደዚህ አይነት ፎቶ አይን ላይን የተተያያችሁ የፍቅር አይን የተተያያችሁ ፎቶ መነሳት ማለት ምን ማለት ነው? ያም አበባ ቀንጥሶ ስትወጣ፣ ኧረ የዘንድሮ ምንድን ነው ግን? አበባ መስጠት እኮ የፍቅር ማለት እኮ ነው። ፍቅርን ተቀበይ ማለት እኮ ነው አይደል እንዴ? እና ምን ነው ግን? ይኸውት እንግዲህ ጽጌ የያዘችው አበባ እንግዲህ አበባ ቀንጥሶ ነው ሰጣ። ያም pink አበባ ማለት ለሴቶች pink ነው እንግዲህ ሰጣት ማለት ነው። አብርሽ የሰራው ስራ ጥሩ ነው ብዬ አላስብም። ተመለሱ ወደ ቤት ይሁን እንግዲህ ፎቶ ይሁንና ወደ ቤት እንድትመለስ ነው የሚመክርክ እንደ እህትነት ማለት ነው። ስለዚህ የሩታ ጮጋራዋን የላጥቅላት ማለት ነው። ሲጀመር መጀመሪያውኑ የምጥላት እንትን አላትና ያው faint እንትን ለማለት አላት። እንደዛ አይነት ነገር ደግሞ ደንግጣ ደግሞ ራሷን እንዳትስት ራሷን ጠብቃ ሰፍቷን ጠብቃት። አብርሽ እንግዲህ እናት እንደሆነ ይገባኛል። ቅናት እንደሆነ ወይም እንትን ለማሳየት ይመስለኛል። እርር ትበል ቅጥል ትበል ብለህ ይሆናል። እሷ በእርግጥ ወንድ አይደለም አፍቅራ ስለመጣች እንጂ እሷ የሚፈልጋት ስንቱ አለ ደጅ ላይ ማለት ነው። ሩታን የመሰለ የሚፈልጋት አለ ማለት ነው። እሷም ተፈላጊ ነች አይደል እንዴ? ምንም የሚጎልባት ነገር የለም። ምንም የሚያንስባት ነገር የለም። እንደምታዩት ሩታ ዘንከት ያለች ካለባበሷ፣ ከቁመናዋ፣ ከዳለዋ፣ ከምኗ ሁሉም ነገር የተሟላ ማለት ነው። ከላይ ነው ተባርኮ የተሰጣት ማለት ነው። ስለዚህ አንተ ሌላ ብትጭን እሷም አላት ይኖራታል። የእሷ ፈላጊ ደግሞ ይሞላል አለ ማለት ነው፣ ይኖራታል ማለት ነው። ስለዚህ ራሷ ላትጫወትባት ረጋ ብለህ ስፍቷን ጠብቅ ነግሬሃለሁ ብለህ ብለህ ጽጌ ጋ ሄድክ ማለት በቃ ጽጌ ጋ ከሄድክማ አለቀ ነገር፣ አለቀ ነገር በቃ ቁልፉ ተበጠሰ ማለት ነው። እና ሴቶችዬ ከቤት ስትወጡ ግን እንትኑ መቆለፍ አለባችሁ። የምንድን ነው መቆለፊያ የሱሪው ማለት ነው። ሱሪው ዚፑ እንዳይከፈት መቆለፍ አለባችሁ ከቤት ስትወጡ። ወንድ ልጅ ከቤት ሲወጣ ዝም ብላችሁ እንዳትለቁ ማለት ነው። ቁልፍ፣ ትክክለኛ ቁልፍ ገዝታችሁ ቁልፍ አድርጋችሁ ቁልፋችሁን ኪሳችሁ ያዙ። ስለዚህ ወንድ ልጅ እንደዛ ካልሆነ አይቻልም። ወንድ ልጅ እንደዛ ካልሆነ አይቻልም ማለት ነው። ከባድ ነው እንግዲህ የራሴ ነው ስትሉ እንግዲህ ከእጃችሁ ሲያመልጥ ነው የሚታዩት። አይደብርም? ግን ይደብራል በእውነት። እኔ ከአንተ እንደዛ አይነት ነገር አልጠብቅም። እንደውም እናንተን ሲያይ በጣም ነበረ የሚጓጋ ማለት ነው። እንደውም ባል ማግባት በጣም ነበረ የሚጓጋው። ግን አሁንስ አስጠላችሁ በእውነት አሁን አስጠላኝ። እናንተ ሲያይ ወንድ አስጠላኝ፣ ባል አስጠላኝ ማለት ነው። ይቅርባችሁ። ስለዚህ እኔ እንጃ አብርሽና ሩታ እንግዲህ እናንተ የፍቅር ተምሳሌት ናችሁ ብዬ ነበር ያሰብኩት። እናንተም አሁንም ቢሆን እንትን ውላችኋል፣ ለብቻ ለብቻ ወጥታችኋል። ነገር እየሉ ተበላሽተዋል፣ ሴጣን ገብተዋል በማላችሁ የሰው ዓይን ሳይሆን አይቀርም፣ የሰው ዓይን ሳይሆን አይቀርም ማለት ነው። ስትጎባጉቡ ነበረ፣ ስታጎባጉቡ ነበረ። በመሀል ሙሲባ ሳይገባባቸው አይቀርም። ፈጣሪ እንግዲህ ሙሲባ ከእናንተ ያንሳ እና ይደብራል ማለት ነው። እና አንዱን እጮኛ ጋር እየተጣላችሁ እየተኮራረፋችሁ ውጭ እየወጣችሁ ሌላ ሌላ ሴት ጋር የምትገናኙት ከሆነ ጊዜው ተበላሽተዋል ማለት ነው። አይደል እንዴ? ጊዜው ተበላሽተዋል ማለት ነው። በዚህ ሀሳብ ማን ነው ከወንድ ጋር የሚኖረው? ማን ነው አምኖ የሚኖረው ማለት ነው? አይደብርም? ይደብራል። ስለዚህ ወደ ሩታ ብትመለስ ነው የሚሻለኝ ካብሮሽ ማለት ነው። ያንተ መሰረት ሩታ ነች። ሀስክቤ ያለ እንደውም አንተ ነግረክ ነበረ አባይ ቲቪ ላይ ሩታ ማለት እግሯ እርጥብ ነው ብለህ ነበረ። ስለዚህ እንደዛ አይነት ሴት አግኝተሃት ነው። ሩታ ማለት እኮ ለአንተ ምን ልበልክ፣ በእውነት ለአንተ ማስተዋቲክ ነች። ስለዚህ ሩታ ስላለች ነው አጠገቤ ስላለች ነው ሞቅ ደመቅ ያልክ ድረት መንፋት ጀመርከው። እንደውም ከፍቅር ጋር ባለ ሰዓት አመዳም ነበርክ። አሁን ከሩታ ጋር ከሆንክ ወዲህ ነው እንደ ወዝ እየተመለሰ ማለት ነው። እስኪ በደንብ አድርጋችሁ የድሮ ፎቶ ኑት ማለት ነው። ከፍቅር ጋር ያለ አመዳም ነበረ፣ አመዳም አፋሽ ማለት ነው። እና ከሩታ ጋር ያለ እንግዲህ አለባበሱ አስተካከለችው። ኮሌታውን እንኳን ያስተካከለችው ሩታ ነች። አለባበስ አያውቅም ነበረ አብርሽ ማለት ነው። ስለዚህ ሩታ ነች ሁሉም ነገር አስተካክላ። እንግዲህ አንዳንድ ሴት እኮ የባል አለባበስ ሁሉም ነገር ታስተካክላለች እኮ አይደል? ስለዚህ ይሄን ልበስ እንደዚህ ተስተካከል። ያው የአዲስ አበባ የሸገር ልጅ ስለሆነች ሁሉም ነገር ታውቀዋለች ማለት ነው። እና አለባበስ ሁሉ ያሳመረችው ትምህርት የሰጠችው እሷ ነች። እንግዲህ ከተለወጠ በኋላ እንግዲህ ደረቱን ነፋ፣ ወዙ ከተመለሰ በኋላ ወንድ ልጅ እንግዲህ እንደዛ ነው የሚቀየርባችሁ ማለት ነው። በነገራችን ላይ የወንድ ልጅ ማመን ከባድ ነውና ራሳችሁን ጠብቁላችኋለሁ ውዶችዬ። የዛሬ ቪዲዮ ይሄን ይመስላል። እንግዲህ ገባ ገባ ብላችሁ እንግዲህ ሩታን አጽናኗት ማለት ነው። ሰላማችሁ ይብዛልኝ። የዛሬ ቪዲዮ በዚህ ላይ ያበቃል። አመሰግናለሁ። Bye bye።